አይገርማችሁም? ግን የደስታ ምንጭ ነው ብላችሁ የምታስቡት ሰው የሀዘናችሁ ምንጭ ሲሆን
በጣም ያሳዝናል። የሚያሳዝነው ነገር ከእሷ መሞት ልጅቷን ብድግ አድርጎ የወለደችውን ልጅቷን የ3 ዓመት ከምናምን ልጃቸውን ብድግ አድርጎ ራሱ ቤተሰቦች ጋር ነው የላከው ማለት ነው። የሚያሳዝነው ነገር ማለት ነው የልጃቸውን ልጅ ከወሎ መጥተው ቤተሰቦቿ አላዩም። ልጃቸውን ሞታ የልጃቸውም ልጅ ደግሞ ከባልየው ሀገር ጅማ ነው የተላከችው፣ እሷ ወሎ ነች። ስለዚህ ቤተሰቦቿ ያጡት ሁለት ነገር ነው። አንደኛ ልጃቸው የሞተችውን ልጅ አጥተዋል። ሁለተኛ የልጃቸውን ልጅ እስከዛሬ ድረስ አላዩም። ልጃቸው ከሞተች ወሯ ነው። ልጅቱ ሀገር ከገባች ደግሞ 23 ቀኗ ነው። ስለዚህ 23 ቀን ሙሉ የተቀመጠች እስካሁን ድረስ ያለችው ከአባቷ ቤተሰቦች ጋር ነው። So የሟች እናት ቤተሰቦች ልጅቷን ላያዩ ነው ማለት ነው። እና በጣም ነው የሚያሳዝነው ወዶች፣ ይህ ነገሩ ተወሳስቧል። Record አስገባላችኋለሁ ቴቱ ያለችኝን ሰሙታላችሁ። እና አሁን process ላይ ናቸው። ለምን ልጃቸው ሞታ፣ አንደኛ እዚህ ጋር ልጃቸው ስትቀበር ኩዌት ላይ ስትቀበር የእሷ ቤተሰቦች ምንም ነገር የፈረምነው ነገር የለም እያሉ ነው። ምንም ነገር አልፈረሙም። በእርግጥ እንድትቀበር ፈቅደዋል። እነሱም ያኔ ወደ ሀገር ሬሳዋ እንዲመጣ አልፈለጉም። በቃ ሙስሊም በሞተበት ይቀበር በሚለው ስለሚያምኑ የዲን ሰዎችም ስለነበሩ ቤተሰቦቿ ትቀበር ብለዋል። ግን ምንም ነገር አልፈረሙም። እህቲቱ እንኳን ማለት ነው በስነ ስርዓት ሳታያት ነው የተቀበረችው። የሟች እህት ማለት ነው። ወደዛው ነው አቶ የባል ሚስት ጓደኛዋና ባል ሆነው በአንድ ሆነው ምናምን ወደዛ ነው የተቀበረችው ማለት ነው። እና ያሳዝናል። በጣም ነው የሚያሳዝነው። ከምንም በላይ የሚያሳዝነው ነገር አሁን ቤተሰቦቿ አንደኛ ንብረቱ ያለው በሱ ስም ነው፣ አዲስ አበባ ላይ ነው ያለው። ልጅቱ ደግሞ ጅማ ቤተሰቦቹ ጋር ልኳል። የእሷ ቤተሰቦች ደግሞ ወሎ እዛ ላይ ቲርቲራ ነው ምንድን ነው ያሉት? ያረብኝ በጣም ሩቅ ሀገር ነው አሉ። አዲስ አበባ እንኳን ለመምጣት ማለት ነው። ግን ቢያውቁ እሱ ከእሷ ቤተሰቦች ጋር ቢግባባ፣ የእሷ ቤተሰቦችና የእሱ ቤተሰቦች ቢግባቡ የእሷ ቤተሰቦች ቢያንስ የልጃቸውን መጥናኛ የልጅ ልጃቸውን ማየት ይችሉ ነበረ። ግን አያችሁ እዚህ ጋር ስህተቷን አላህ ይርሐማትና የራሷን ቤተሰብና የባሏን ቤተሰብ እንኳን በደንብ አልተያዩም፣ ተያይተውም አያውቁም። እነዛም ጅማም እንደመስል አያውቁም፣ እነዚህም ወሎም እንደመስል አያውቁም። በቃ አይተዋወቁም። እኔ እኮ ይሄን ያህል ዓመታት 13 ዓመታት በትዳር ሲኖሩ እንዴት ነው የእነሱ ቤተሰቦች የማይደዋወሉት? እኔ እኮ ትዳር የማውቀው ቤተሰብ ለቤተሰብ እንደሚያስተሳስር ነው እንጂ እንደዚህ እኔ አግብቼ እኔ ያገባው ሰውዬ ቤተሰቦች ቤተሰቦች ጋር አይደዋወሉም፣ ጭራሽ አይታወቁም፣ በአካል ተገናኝተው የማያውቁ ምናምን። በቃ ኒካው የሚታሰረው በስልክ ነው፣ ኦንላይን ነው። እዛው እዛው ኩዌት ሀገር ላይ የሚኖር አጎቷን አሉ ኒካ ያሰረላት። በቃ የእሷ ቤተሰቦች እና የእሱ ቤተሰቦች በህይወታቸው ተደዋውለው አያውቁም፣ በስልክ እንኳን አይተዋወቁም፣ እንኳን በአካል ማለት ነው። እና በጣም ነው የሚያሳዝነው። እኔ እሷ ስትነግረኝ በጣም ነው ያዘንኩት። ምን አይነት ትዳር ነበረ ነው ያልኩት። ማለት እኔ እስከማውቅ ድረስ ትዳር ማለት ቤተሰብ ለቤተሰብ የሚተሳሰር ነው። ትዳር ማለት መተሳሰር ነው። የእኔ ቤተሰብ ከእሱ ቤተሰብ ጋር በአንድ ቤተሰብ ይሆናል። ይሄንን ነው እኔ የማውቀው። ግን እዚህ ጋር አንድ ኸልጥ አለ። የሩቅ ሀገር ሰው የምናገባውት የሩቅ ሀገር ሰው አላገባም ማለት ዘረኝነት አይደለም። የሩቅ ሀገር ሰው አላገባም ማለት መጥፎነት አይደለም። ውዶች መጠንቀቅ ነው። ስለ future ማሰብ ነው። ጭንቅላት አለ። ነገ እኔ አንድ ሰው ቢሞት ከዛ ከሱ ሀገር እኔ ሀገር ለመሄድ ምን ያህል ነው ትራንስፖርቱ? በስንት ቀን ነው የሚደረሰው? እችላለሁ ወይ? ይሄ የሰው ሀገር ሰው ስለሱ እንዴት አውቃለሁ? ቆይ ለምሳሌ እዚህ ጋር አሁን የሰው ሀገር ባል ካገባው ለምሳሌ እኔ ወሎ ነኝ አይደለ? ወይ ጅማ ወይ ምናምን ምናምን ነገር ወይ ስልጤ ወይ ጉራጌ ሀገር ምናምን አንድ ሰው ባገባ ስለዛ ሰው እንዴት ነው የማውቀው? እሺ ያ ሰውዬ አሁን ከሀገር ሲወጣ ሰው ገሎ ወጥቶ ከሆነሳ ሰው ገሎ አረብ ሀገር መጥቶ ይሆናል። እኔ ደግሞ እዚህ ስለ ሀገሩ ስለማላቅ ስለ እሱ የሚነግረኝ ስለሌለ አገባለሁ። ነገ ሲሄድ እኔንም ሊገለኝ ይችላል። እሺ ሚስትና ልጅ አስቀምጦ እስከሆነ ሀገሩ ሚስትና ልጅ አስቀምጦ ስደት ላይ ይኖረ ተገናኝቼ ሀገሩን ሳላይ ታገባሁት በሚስትና ልጅ ላይ ነው የገባሁት ማለት ነው። ስለዚህ እኔ ሰው ሀገር ሰው አላገባም ብሎ ማለት እኛ ዘረኝነት ወይ ደግሞ መጥፎነት አይደለም፣ ጥንቃቄ ነው፣ ጥሩ ነው። አሁን የኔማ ነገር ከሰረ እንዴት ነው? Sorry ስሟን ጠራው፣ አላህ ይርሐማት። እንዴት ነው ልጅቷንም ይኸው አላዩም። ፍርዶስም 23 ቀን አሉ ከኩዌት ከተላከች ኢትዮጵያ፣ ፍርዶስ ነው ስሟ። በቃ የእሷ ቤተሰቦች ይኸው ልጃቸውን ሞተች፣ የልጅ ልጃቸውም አላዩም፣ የልጃቸውም ንብረት 5 ሳንቲም እጃቸው አልገባም። ይሄ ሰውዬ አላህን ፈርቶ እሷንም አቃጥዬ ደፍቻለሁ የገዛ ጓደኛዋን አግብቼ 13 ዓመት የለፋችበትን የአዲስ አበባ ቤት የእሷና የእኔ ነው ብሎ የእሷን ሀቅ አላህን ፈርቶ ካልሰጣቸው በስተቀር አንድ ነገር አያገኙም ቤተሰቦቿ ራሱ ማለት ነው። ገንዘብ አያገኙ፣ ልጃቸውን አላገኙ፣ የልጅ ልጃቸውን አላገኙ። በጣም ከባድ ነው እና ጥንቃቄ አድርጉ። ይሄ ዞጥ ዞጥ አያዋጣንም ውዶች። እኛ ሴቶች በተለይ ስናፈቅር በቃ ምን ችግር አለው፣ ብሄር ችግር የለም፣ በቃ እኔ ብሄርም ችግር የለብኝም፣ ዘረኛ አይደለሁም፣ ሀገሩም ችግር የለብኝም፣ ዋናው ፍቅር ነው እንላለን። ፍቅር ሲይዘን በቃ እውር ነው የምንሆነው። ፍቅር ደግሞ ዘላለም እንደማይቀጥል ማለት ነው። ፍቅር ዘወትር የለም። በፍቅር የተወሰነ ዓመታት ትኖሪያለሽ፣ 2 ዓመት 3 ዓመት ትኖሪያለሽ። ከዛ በኋላ መተዛዘን ነው የሚቀራችሁ። ፍቅር ምንጊዜም ያለ እንዳይመስላችሁ። ፍቅር እድሜው ረዥም አይደለም። አንድ ዝጋ ያልተረዳ ነው ነገር ፍቅር ማለት ልክ እንደ ምን ብዬ ልንገራችሁ፣ ነገ ስትወልጅ ምን ስትይ በቃ ውዴታ ነው የሚቀረው። በዛ ውዴታ በራህማ ነው አብረሽ የምትቀጥዪው። በፊት ያሳለፋችሁትን ነገር እያሰበ በፊት እንደዚህ ነበረች እኮ እያለ በዛ እያዘነ አዛኝ ከሆነ በዛ ነው የምትቀጥዪው። እና ይሄ የሆነ የሆነ ፍቅር አይተን ሃይማኖትንም በቃ ችግር የለም በቃ ምንም ችግር የለም ብለን እንገባለን። መጨረሻችን እንደዚህ የሆነ በፍቅር አንታወር ውዶችዬ፣ አርቀን እንሰብ፣ እናስተውል፣ እናስተውል። ፍቅር እንደማይቀጥል እንመን፣ በውዴታ በራህማ እንደምንቀጥል ፍቅር የተወሰነ ዓመታት እንደሆነ አብሮን እንደሚቆየው አምነን ስንገባ ጥሩ ነው። ምክንያቱም የምታውቂው ሰው ከሆነ ፍቅር ካለቀ በራህማው ታውቂዋለሽ። ጥበቡን ከልጅን ያኔ ከሀገሩ ላይ መጠየቅ ትችላለሽ። ስለሱ ባታውቂው እንኳን እንደዛ አይነት ነገር ከሆነ ጥሩ ነው። ይሄ ምንንም የማናውቀው ከወልጅም አሁን እንዴት ተብሎ ነው የሚታወቀው? ይሄው እናትና አባቷ እየየ እያሉ ነው። እህቲቱ እንኳን እዚሁ አንድ ሀገር እዚሁ ኩዌት ላይ እየኖሩ እህቲቱ እንኳን ማለት ነው ዛህራ እዚሁ እሷ ጋር ነኢማ ጋ ነው ኩዌት ላይ የምትኖረው። ግን እህቲቷን እንኳን ማስቀበር አልቻለችም በስነ ስርዓት ማለት ነው። በእርግጥ እሷም ጠለቤ ነው ህዳይታ ታዲያ ግን ያን ያህል አይደለም። እህቲቷ እንኳን ማለት ነው እህቲቷ እንኳን አንድ ሀገር ላይ እየኖሩ እህቴን የገደልክብኝ እህቴን የገደለችብኝ እቺ ጓደኛዋን ባሏን ቀምታ እንደዚህ አበሳጭታት በድንጋጤ ብላ የእህቷን ገዳይ እንኳን ይዛ እንኳን የሆነ ነገር መበቀል አልቻለችም። በእህቷ ላይ እንደዚህ ያደረገውን የእህቷን ባል እንኳን ይዛ እንኳን ለፍርድ ማቅረብ አልቻለችም። በቃ የሰው ሀገር ሰው እኮ እንደዚህ ነው። በጣም ከባድ ነው። ይሄ የማናውቅበት ቦታ አንግባ ውዶቼ። ጊዜያዊ ስሜት አይሸውደን ውዶችዬ። ይሄ ፍቅር የሚባል ነገር ይሄ የማይቀጥል ነገር ለተወሰነ ዓመታት ተቀምጦ ብር የሚል ፍቅር አይሸውደን ውዶችዬ። እንጠንቀቅ። ስለ ወደፊታችን እንሰብ፣ ስለ ህይወታችን እንሰብ፣ ስለ ወደዚህ ምድር ስለምናመጣቸው ልጆች እንሰብ። ግደለሽነት ከውስጣችን ይጥፋ። ግደለሽነት ከውስጣችን እስካልጠፋ ድረስ እንደዚህ ልክ እንደ ናይማ ዝም ብለን የአንዱን ሀገር ሰው እናገባለን። ነገ እንደዚህ በቃ በሰው ሰበብ ጧ ብለሽ ትሞቻለሽ። ቤተሰቦችሽ ንብረትሽን አያገኙ፣ ልጅሽን አያገኙ። እኔ የመጀመሪያ አይደለም ወላሂ ነው የምላቸው። ሀታ በጣም የምወዳ ጓደኛ ጀሚል አብደልውሃብ የምትባል የስልጤ ልጅ የልዋማ ልጅ አግብታ ልጅቷ ተገባይ ሀገር 5 ዓመቷ ነው። ስልጤ ሀገር ወስዶ ለቤተሰቦቿ ልጆቹን ሳያሳይ ፈታት። እየኖሩ እየኖሩ ከዛ እሷ ደግሞ አሁን ከ7 ወር በፊት ሀገር ገብታለች። ሀገር ገብታ ማለት ነው እስካሁን ድረስ እዛ እሱ ሀገር ሄዳ ልጇን ላለማየት ከብዶ ከብዶ በቅርብ ጊዜ ነው በቀደም ከስልጤ አዲስ አበባ አድራ ከአዲስ አበባ ደግሞ ኬሚሴ መታ አድራ እኛ ጋር ከዛ ከኬሚሴ ደሴ አድራ ከደሴ እንደገና እዛ ሄዳ አንድ ቀን እንኳን ቤቷ አላሳደራትም። ልጇን አይታ እንደገና ተመልሳ እንደገና ወደ ደሴ እንደገና ደግሞ ደሴ አድራ ኬሚሴ እንደዛ እያለ በጣም ብዙ ብር ነው የጨረስኩት አለችኝ። ወላሂ አልዋሻችሁም 30 ምናምን ሺህ ብር ጨርሻለሁ በትራንስፖርቱ በምኑ ባደርኩበት ሆቴል። ወይ ጉድኔ ምን አባቴ ነው የማደርገው? እስካሁን ወደዛ ወደ ሉጋማ ወደምትባለው ልጄ ወዳለችበት አካባቢ የሆነ ስራ ባገኘው እዛ አካባቢ እንኳን እየኖርኩኝ ልጄን እንኳን እየሄድኩ መጠየቅ በቻልኩ እያለች ነው። መውሰድ አትችልም። እሱን ያሳደጋት ይዞ ገብቶ እሷ እዚህ ነበረች፣ እሱ ነበር ቀድሟት የገባው። ስለዚህ በቃ እንደዚህ ሆና ቀረች እና ጥንቃቄ እናድርግ። የእህታችን ጉዳይ ደግሞ ቀጣይ ይዤላችሁ እመጣለሁ። እሺ ውዶች፣ አሁን ያው ቤተሰቦቿ እንግዲህ ንብረቱን መውሰድ ከቻሉ ይሄ መናጢ ባል አላህ ልብ ሰጥቶት ቢያንስ ንብረቷንና ልጇን እንኳን ለቤተሰቦቿ የሚሰጥላት ምናምን ከሆነ ያለውን አዲስ ነገር ይዤ እመጣለሁ። እስኪ ኢንሻአላህ የእህቷን እንትን ስሙት። ብቻ በጣም አዝኛለሁ። ተጠንቀቁ፣ ሰው አትመኑ፣ ራሳችንን እንጠብቅ፣ የማንም መጫወቻ አንሆን ውዶችዬ። ህይወታችን ውድ ነች ውዶችዬ፣ እንጠንቀቅ። ጓደኛ አንመን፣ ባል አንመን፣ ካላህ ውጭ ምንም።